ዩቲዩብ ተከታታዮቹ በያላችሁበት ሰላማችሁ ይብዛልኝ። Subscribe፣ like፣ share ስለምታደርጉልኝ አመሰግናለሁ። አሁንም ከጎን የሆኑ አስተያየት ካለ እቀበላለሁ። እነሆ ዛሬ ክፍል 2 ከስደት ወደ ሀገር ስንገባ ምን ማድረግ እንዳለብን እነግራችኋለሁ ማለት ነው። አንደኛ ከስደት ወደ ሀገር ስንገባ ማድረግ ያለብን ማለት ነው። እኔ ሂጄ ነበር የታዘብኩትኝ ነገር ማለት ነው። ለሁሉ ነገር አንቸኩል፣ ለሁሉ ነገር አንቸኩል ማለት ወደው እንደመጣነ በቃ እቃችን ራሱ በቃ ዝብር በቃ ለማን ዝም ብለን ማባከን ማባከን ነገ በእኛ ይደርሳል አይመስለንም ማለት ነው። ማለት ይቸግረናል አይመስለንም። ወደውኑ ሻንጣችን አውጥተን ላክስት፣ ላጎት፣ ለጎረቤት፣ ለሁሉም ብትንትን ማድረግ የለብንም በፍጹም ማለት ነው። በፍጹም ነገ አንቺ ስልክ አጥተሽ፣ ነገ አንቺ የሆነ ነገር አጥተሽ እዛ ማንም የሚደርስልሽ የለም ማለት ነው። እና ስለዚህ ወደው እንደሄድና ማለት ነው ማድረግ ያለብን መጀመሪያ ንጹህ እንቅልፍ እንተኛ ማለት ነው። ከምንም በላይ እንቅልፍ ያስፈልገናል እኛ ማለት ነው። ምክንያቱም እዚህ ስራ በጣም ይበዛል፣ አይምሯችን ተዛብቷል። ደግሞ ሰዓትም ሲኖረን ከስልክ ጋር ነው እንቅልፍ፣ ሰላም እንቅልፍ እንኳን ካገኘን ብዙ አመታችን ነው የሚሆነው ማለት ነው። ስለዚህ ወደው እንደሄድን ብራችን ማውጣት የለብንም ከቦካችን ማለት ነው። ተረጋግተን ቢያንስ በቀላሉ ሳምንት ንጹህ አየር ንጹህ እንቅልፍ ተቀብለን ይኸው ቤተሰብ ጋር ሆንም ከባሎቻችን ጋር ሆንም የትም ሆንም ማለት ነው። ከተረጋጋን በኋላ አይምሯችን ወደ ልባችን ሲመለስ ከዛ ማድረግ ያለብን ነገር እንመካከራለን ማለት ነው። ግን ወደው እንደደረስን ብርንም እቃንም ዝርግርፍ እያደረጉ ለማንም መስጠት በጣም ነው የሚጎዳው፣ በጣም ማለት ነው። እዛ ጋር 10 ብር እኔ ደርሶብኝ ስላየሁት ነው። 10 ብር ማለት ነው ብታጡ ማንም አይሰጣችሁም ማለት ነው። ማንም ማለት ነው ይስቁባችኋል እንጂ የአረብ ሀገር ሾጤ፣ የአረብ ሀገር እኔ እንጃ ብዙ ነገር ነው የሚሉን፣ ሜንታል ይሉናል፣ ብዙ ነገር ነው የሚሉት ማለት ነው። እና በጣም ነው የሚከብደው ማለት ነው። እህቶቼ ተጠንቀቁ። አንደኛ ነገር እንረጋጋ፣ ብራችን ለማንም አንስጥ ማለት ነው። ሁለተኛ ደግሞ በየሃይማኖታችን ክርስቲያንም ከሆነ ጸበል ብንሄድ ያው እንግዲህ ከዚህ ሙስሊም ጋር ስለምነካካ የንስሐ አባት እንይዛለን መጀመሪያ። ከዛ የሚሰጥንን ቀኖና ከጨረስንም በኋላ ጸበል ሂደን ከቻልን ገዳም ራቅ ብለን ራሳችን ጠይቀን ከእግዚአብሔር ጋር ተገናኝተን ቢሆን ከዛ ስራ ምንጀምር በጣም ይመረጣል ማለት ነው። ቡካችን አስባርከን ግን ዝም ብለን ቡካችን ሳናሰባርክ ብናወጣው በቃ እንደ ሰላቢ ነው በቃ። ምክንያቱም በግራ እጃቸው ነው እነሱ የሚሰጡንን ማለት ነው። ምንም ብሩ በቃ ብክን ብክን ነው የሚለው። በዛ ላይ ደግሞ ሰው ያው መጣሽ ከአረብ ሀገር ሲባል ያው ብዙ ነገር የሚያደርግ አለ ሰው ማለት ነው። እና አንዳንዶች ያው እየሄድን በግ እናርዳለን ምን እንላለን ወደ እንደገባን ምናምን። እንደገና ደግሞ እኛ ልንሄድ ነው ወደ ሀገር ሲባል ይሄን ላኪ፣ ይሄን አድርጌ ልቆይ፣ ይሄን አድርጊ፣ ይሄን አድርጌ ልቆይ ይባላል። በፍጹም አታድርጉ። ምንም ሳይደረግላችሁ በቃ ሂዱ ማለት እዛ ጋር እናንተ ልካችሁ የሚደረገው ነገር ምንም ለእናንተ ምንም ደስታ አይሰጣችሁ ማለት ነው። ግን ሰው ቤተሰብ ራሱ አስቦ አቀባበል ነገር ካደረገላችሁኝ አሪፍ ነው ማለት ነው። ግን አሁን ምሳሌ ላልጋ ይሄን አድርግ ለቡፌ ላድርግ እያላችሁ ብር አትላኩ ማለት ነው። ሁሉም ነገር እናንተ ሁሉም ነገር ማለት ነው ሂዳችሁ ታይታላችሁ። እቃ ደግሞ ስትገዙ መረጋጋት፣ በቃ መረጋጋት በጣም ያስፈልጋል ማለት ነው። አረ ያኔማ በቃ ብር ስላለን ዝም ብለን የጎደለውን እያወጣን መግዛት፣ የቤት የጎደለውን እያወጣን መግዛት፣ ሁሉም ነገር ይደርሳል። በቃ ሁሉም ነገር ማለት ነው። ማለት እቃም ቢሆን ምንም ቢሆን በቃ ስራ ከጀመርንም በኋላ በትርፍ ምናምን ነው እንጂ ባለው ነገር በቃ እያወጣን መግዛት የለብንም። በኋላ በቃ እቃችን ጥለን ብዙዎች ስንቶቻችንን የገዛነውን እቃ የትም ጥለን በቃ አይምሯችን እንትን ሲልብን ብራችን አልቆ ስንታችንን ከኔ ጀምሮ ስንታችንን የተመለስነው ወደ ስደት ማለት ነው። ለምንድነው የምንመለሰው? ለምን የራሳችን የእውቀት ማነስ ነው ማለት ነው። እንደገና ደግሞ ማለት ነው ሰው ምሳሌ ባል ሊኖራችሁ ይችላል። ምሳሌ ወንድ ሊኖራችሁ ይሆናል ሊችል ይችላል። ቤተሰብ የሆነ በዛ ስር እኔ እኖራለሁኝ፣ ስለዚህ እኔ ማረፍ እፈልጋለሁ በፍጹም እንዳትሉ ማለት ነው። ባልም ቢሆን ነው ለራሱ ክፈችለት፣ ለአንቺ ደግሞ ትንሽዬ በቃ ለምን የ20,000 ብር የ30,000 ብር ገበያ ነገር አትሆንም ማለት ነው። ያችን ስትከፍቺ አይምሮሽ በቀን ራሱ 20 ብር ብታገኝ ትርፍ ማለት ነው። በቀላሉ እህል ብታገላብጪ እንደገና ሱቅ ሳሙና እንደዚህ ሱቅ ነገር ብትከፍቺ በጣም አሪፍ ነው። በቀን 20 ብር ራሱ ሳሙና መቻል ራሱ በጣም ሰላም አለው ለአንቺ። በቃ እዛ ጋር የመኖር ተስፋሽ በጣም ደስ ይልሻል። ግን እዛ ሁሉ ነገር ሲያልቅብሽ ሁሉ ነገር ከሰው ስትጠብቂ በጣም ነው የሚሰማሽ ማለት ነው። ምክንያቱም አንቺ ብዙ እዚህ 300 400 ሺህ ብር ቆጥረሻል። ከዛ አልቆብሽ ያ ሁሉ ተባክኖ 10 ብር የሳሙና ስታጭ የሳሙና ከወንድ ስትጠብቂ እንጃ በጣም ነው የሚከብደው፣ በጣም ማለት ነው። እናቶቼ ተጠንቀቁ። መጀመሪያ ለራሳችን፣ መጀመሪያ ለራሳችሁ ምንም ነገር ቢፈጠር ለራሳችሁ ነገር መክፈት አለባችሁ። ከዛ ትርፍ ከሆነ ለባልም ሆነ ለወንድም ሆነ ለቤተሰብ ለሲስተርም ሆነ ይደረጋል ማለት ነው። ግን መጀመሪያ ራሳችሁ። እኛ ግን የአረብ ሀገር ሴቶች የዋሆች ነን ማለት ነው። በእውነት የዋሆች ነን ማለት ነው። በፍጹም እንደዚህ መሆን ያለበትም። እንደነገርኳችሁ እንደ ሃይማኖታችሁ ጸልያችሁ እረፍት ካደረጋችሁ በኋላ ተሎ ስራ በቃ መጀመር ማለት ነው። ስራ ካልተጀመረ ብሩ ይወጣል፣ እየወጣ ያልቃል። ሲያልቅ ደግሞ በዛ ሰዓት የገዛችሁትን እቃ ጥላችሁ ልብሳችሁን እቃችሁን ጥላችሁ እንደገና ስደት ከምትመለሱ በቃ ተሎ ስራ መጀመር፣ ብርን አለማባከን ማለት ሁሉ ነገር በስርዓቱ ያስፈልጋል እኮ፣ ግን ሁሉ ነገር በስርዓቱ። አሁን እዚህ ምሳሌ በሻምፖ በ conditioner የምንጠቀም ሆኖ እንደሆነ እዛ በቃ በሻምፖ ብቻ መጠቀም አለቀ። እዚህ ያው ልብስ ምናምንም ያው አያስፈልግም፣ እዚህ ይዘን እንሄዳለን። እዛም ቢያስፈልገንን ራሱ ምሳሌ ሁለት ጥልፍ የሚያስፈልገን እንደሆነ አንድ ጥበብ ለአመት በዓል ገዝተን ከዛ ስራ ከጀመርን በኋላ የሁሉ ነገር በሂደት እናገኘዋለን ማለት ነው። እና እህቶቼ ይሄንን እናድርግ ማለት ነው። እና ደግሞ እንጸልይ። በቃ ብቻችን ሆነን ለራሳችን ቦታ እንስጥ። ለብዙ ጊዜ ደግሞ ለስልክ ያው ብዙ ጊዜ ስልክ እንትን እንላለን ማለት ነው። ከዚህ ደግሞ ያለነ ያው ስልክ በጣም እናበዛለን። ስልክ ደግሞ በጣም ሰዎችን ይጎዳል ማለት ነው። ትንሽ ሰዓት እንኳን ኑሮን ለጸሎት እንትን አንልም አንተጋም። ግን ያው ስልክ ብዙ ቦታ ነው ተቀምጠን የምናመሸው፣ ይሄን ታውቃላችሁ፣ ሁላችንም እናውቃለን። ይሄ ደግሞ ይጎዳል ማለት ነው። ገና ሳንሄድ ማለት ነው። እዚህ በጣም ነው የሚጎዳን። ስለዚህ ስልካችን ቀነስ አድርገን እዚህም ለራሳችን ጊዜ መስጠት። እውነት አንዳንዴ ለመብላት ራሱ እንሰንፋለን ስልክ እያየነ ማለት ነው። እራታችን ሁላ እንረሳዋለን። ግን ሁሉም ነገር ቀሪ ነው እና ማለት ነው እንደዚህ መሆን የለበትም። ትንሽ ጊዜ ያለ ትንሽ አይተን ምግባችን በልተን ትንሽ መተኛት አለብን። እና የኔ መስላቶቼ እወዳችኋለሁ። Subscribe፣ like፣ share አድርጉኝ። አመሰግናለሁኝ። አስተያየታችሁን ጻፉልኝ፣ ያበረታኛል። አመሰግናለሁ።